የሚሰራበት ትልቅ ተቋም ነው ትዳር። ልጆች የሚፈሩበት፣ ልጆቻችንን በእኛ መልክ ቀርጸን ለዓለም ደግሞ መልካም ስነ ምግባር ያላቸው ልጆች የምንሰጥበት ትልቁ ተቋም ነው። ጋብቻ ጥበብን ይጠይቃል። ከጥበባቸው ልንማር፣ ካሳለፉት ጉዞ በርካታ ልምዶችን እንድንወስድ ፓስተር ቴዎድሮስ አዲስ እንዲሁም ባለቤቱን ወይዘሮ ሜሮን ደገፋን እዚህ ይዘን መተናል። ወደዚህ ወደ መድረኩ እንጋብዛቸዋል። እንዴት ናችሁ? ከሳ ልጀምር። እንኳን ደህና መጣችሁ።
እንኳን ደህና ቆይሽን።
ግን አንድ ፍሬ እየሆናችሁ ነው የምትሄዱት። ምን ይሻላል?
ደህና ነሽ ወይ?
ሰላም ናችሁ?
ታዲያስ?
ቁጭ በሉ እባካችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ቤትሽ ያምራል።
ያምራል አይደለ? ባለትዳርም ሲባሉ ቤት አይደለ? የቤት አይነት ስሜት እንዲኖረው ታስቦ ነው።
እውነት ነው። ስለጋበዝሽን በጣም እናመሰግናለን።
እኛም በጣም እናመሰግናለን። ብዙ ትምህርቶችን የምናገኝበት፣ በጣም በርካታ ተመልካቾችም ትልቅ ትምህርት የሚወስዱበት ፕሮግራም ነው። ባለትዳሮቹ ለምን ሁሉ ነገር የሚሰራው ከትዳር፣ ከጋብቻ፣ ከቤተሰብ ነው። በዛ መፍረስ ውስጥ የሚጎዳው ደግሞ ትውልድ ነው፣ ሀገር ነው። እና ለዚህ ፕሮግራም ስንመርጣችሁ ስኬታማ ትዳር፣ ሕዝብ ፊት የወጣ ብቻ ሳይሆን በጓዳችሁ የምትከባበሩ፣ የምትዋደዱ፣ እግዚአብሔር ያለበት ትዳር ነው ተብለን የተጠቆምነው እና በድጋሚ እንኳን ደህና መጣችሁልን። እንዴት ተዋወቃችሁ ብለን እንጀምር።
አሁን 16 ዓመት ሆነን።
16።
አዎ፣ 16 ዓመት ሆነን። እሑድን በኢቢኤስ በጣም favorite ፕሮግራማችን ነው። አንቺንም በጣም ነው የምናይሽ እና በጣም
ብርቄ።
ብርቄ፣ ድምጿን ቀንስ አድርጋ ነው ብርቄ። አይዞሽ፣ ያው እንደየፕሮግራሙ ለመሆን ያህል እንጂ ብርቄ ህይወታችን ላይ ብዙ የለችም።
አይ ነው።
ያው እንግዲህ የባለትዳሮች ገጽታ ወይም የሚስት ገጽታ፣ የባል ገጽታ ቤቱን ያሳያል፣ ትዳሩን፣ ህይወቱን ያሳያል ይባላል እና ሚስጥሩ ላይ ጭቅጭቅ የለም መሰለኝ። አለ እንደ መምህር?
ሚስጥርማ አይጠፋው።
የተዋወቅነው ቤተክርስቲያን ነው። አገለግላለሁ ብዬ አስብ ነበረ። ግን እንደዚህ የሚያገለግል ሰው አገባለሁ ብዬ አስቤ አላቅም። እና በኋላ ጥያቄው ሲመጣ በጣም ጊዜ ፈጅቶብኛል ለመወሰን።
ለምን ፈራሽ ግን? በእርግጥ ትልቅ ኃላፊነት እንዳለው ይታሰባል።
እንትኑ ማለት ኃላፊነቱ በጣም ትልቅ ነው እና ደግሞ አብረሽ ደግሞ ያው ያለው ስራ አንቺንም እዛ ውስጥ ይከትሻል እና ዝግጅት ይጠይቃል፣ እውቀት ይጠይቃል፣ መረዳት ይጠይቃል። ማለት የኛ ፍላጎት አለ፣ ይሄ ደግሞ ኃላፊነት የሚጠይቀን ነገር አለ እና ችየው ይሄዳለሁ ወይ ዘልቃለሁ ወይ የሚለው ነገር በጣም በደንብ ማሰብ ይጠይቃል። ቀላል ኃላፊነት አይደለም።
እውነት ነው። ግን በጥበብ ይዘሽ 16 ዓመታትን ተጉዘሻል። በደንብ
በእግዚአብሔር እርዳታ።
የወደፊት የትዳር አጋሬን ብለህ ስትመርጣት ሜሮንን ምንድን ነበር መስፈርት? ምክንያቱም አንዳንዶች ይላሉ ሴትና ሚስት ይለያያል፣ ወንድና ባልም ይለያያል፣ ሴቶች ሁሉ ሚስቶች አይደሉም፣ ወንዶች ሁሉ ባሎች አይደሉም ይላሉና ከሴትነት አልፋ ሜሮን ለሚስትነት ስትታጭ መስፈርት ምንድን ነበር?
ያው ጠልፎ እንደማግባት ቁጠሪው በቃ ሳገባት።
በመልካም ነገር ይመስለኛል።
በመልካም ነገር እና moment ኦቹ ምናምን እንዳሁን ነው ማስታውሳቸው። እዛ ለመጀመሪያ ጊዜ ስትመጣ እዛ ጉባኤ ውስጥ እኔ ከምቀመጥበት ሁለተኛው መደዳ ላይ ነው የተቀመጠችው። አላቃትም፣ ከዛ በፊት አይቻት አላቅም። ወንድሟን ግን አውቀዋለሁ። በጸሎት መካከል ከኔ ኋላ ስለነበረች ትንሽ ሙቀት ነበር እና ሙቀት ላይ እያራገበች ነበር። በጣም ሞቋት።
አዎ፣ ፀጉር ደግሞ እንዲህ ሲዘናፈል
እና ስታራግብ ነው ያየኋት። ደስ ስታረግና አየኋትና በዛን ጊዜ እኔ ብቻ የማውቀው፣ እኔ ብቻ feel የማረገው ስሜት ነበር። አሁን ከመስፈርት የጀመረ ሳይሆን ወደ ውስጥ ከመግባት የጀመረ ነው። ልክ ፕሮግራሙ እንዳለቀ የኛ senior pastor አለ። እሱን ሰላም ስትለውና ስታናግረው ሰማዋት እና እሱ ደግሞ ሐሙስ ሐሙስ ሰዎችን የሚያገኝበት ቀን ነውና ሐሙስ ይቀጣጠሩ ሰማኋቸው። በቃ ጠብቃታለሁ አልኩኝ። ሐሙስ እቺን ልጅ ጠብቃታለሁ አልኩኝ። አላቃትም እኮ ግን በኋላ ላይ ወንድሟ መጥቶ ሰላም አባባለ።
ማነው ስሙ? ዛሬ እናነሳዋለን።
ቢኒያም።
ቢኒያም።
ቢኒያም ይባላል።
መቼም ቢኒ በቃ ትልቅ ቦታ አለው እናንተ።
ባለውለታ። ኧረ በጣም ባለውለታ አሳልፎ እንደሰጠኝ ነው የምቆጥረው።
እውነት ነው። እሺ።
ሐሙስ እቺ ልጅ መጠበቅ አለብኝ ብዬ ጠበቅኳት። የኛ ፓስተር ሚኪ ይባላል እና እሱ ሰዎችን እያወራ ስለነበረ ለምን የሱ እንትኑ ሰው እስኪጨርስ ድረስ ሻይ እየጠጣን አላውራሽም ብዬ ይዣት ወጣሁኝ። ከዛን ጊዜ ጀምሮ በቃ ከዛ ሰዓት ጀምሮ ፍላጎቴ ምናምን ነገርኳት። በጣም አስቸግራኝ ነበር።
ግድ የለሽም እኔ በጣም አስተማማኝ ባል ነኝ ምናምን ብዬ አዋጣሻለሁ ብዬ።
አዎ፣ በበፊቱ እናት አባት ይጠየቃል። አሁን ግን ራሱ ባለቤቱን አግኝተህ ነው።
ግድ የለሽም በጣም ተማምነሽ ነው የምትኖሪው ብዬ። በኋላ ላይ ግን ያው challenge ኦች ነበሩት። እንዳለችሽ አሁን እኔ የማገለግለው በመጋቢነት በፓስተርነት ስለሆነ የቤተሰብሽ የሚስትሽ ብቻ አትሆኝም፣ የልጆችሽ ብቻ አትሆኝም፣ የብዙ ሰው ነው የምትሆኙ። የጊዜ ማነስ፣ እንደሚገባ ለቤተሰብ ጊዜ አለመስጠት፣ ለልጆች ለሚስት ጊዜ አለመስጠት ይፈጠራል። ያንን በራሱ balance ማድረግ ይፈልጋልና ያው አገልጋይ የሚባለውን ማግባት ያንቺ የሆነውን ነገር ለሌላም share ማድረግ ነው የሚሆነውና ያን ፍርሃት ስለነበራት ለጊዜው እምቢ ብላ ነበር። መጨረሻ ላይ ግን ያው አሸነፍኳት።
ወደ አንቺ ልምጣ ሜሪ። እንግዲህ ከባድ ነው። ሚስቴ ነሽ አንቺ አጭቼሻለሁ ሲባል ደግሞ የኩራትም ስሜት ሊኖር ይችላል። እንዴት አስተናገድሽ? ቤተሰቤንም ጠይቃለ ደግሞ።
ብዙ ጓደኝነቱ ነው ከዛ በኋላ የነበረው። በቃ ጓደኝነት ነበረ፣ እንገናኛለን፣ እንደዋወላለን። ግን ወደዚህኛው ይሄ የጋብቻ እንትን ውስጥ ለመምጣት በጣም ነው በቃ ጊዜ የፈጀሁት።
እሺ።
እና በጣም ነው ያሰብኩበት።
አማካሪ ያልጠየቅሽም?
ምንም ማንንም አላማከርኩም።
ቤተሰብ፣ ወዳጅ?
በጣም አሰብኩበት። ቅልል ያለ ግንኙነት ነው የነበረን፣ more ጓደኝነት ነበረ እና ያው ከጊዜ በኋላ በቃ ወደዚህኛው እንትን መጣሁኝ ማለት ነው።
ብዙ ወጣቶች እኔንም ጨምሮ ጥሩ በጓደኝነት ጊዜ ላይ እንደውም የት ይደርሳሉ ጋብቻቸው፣ ትዳራቸው የት ይደርስ ይሆን ሲባል ያ ግንኙነት ያ የፍቅር ጊዜ አድጎ ወደ ትዳር አይመጣም። እንደው ብዙሃኑ ያንን ባለመሆኑ ምክንያት እንግዲህ ከዛ ዘር ተነስቶ ፍሬ ባለማፍራቱ ምክንያት ብዙ ሰዎች ተስፋ ይቆርጣሉ። የሚቀጥለው ግንኙነታቸው ላይም ችግር ይፈጥርባቸዋል። እና የእናንተ ከፍቅር ግንኙነት ወደ ትዳር ትልቁ ተቋም ለመግባት ምንድን ነበረ መስፈርታችሁ? ስለ ትዳር የነበራችሁ እውቀትስ ምንድን ነበር? ለበርካታ ጥንዶች ደግሞ አጋሩ።
እኛ ወደ ትዳር ስንገባ የገባ ነው ውሳኔው ነበረ። ማለት በተለይ እኔ ማግባት ፈልግ ነበር፣ በደንብ ነበር ማግባት ፈልገው በብዙ ምክንያት። ግን አንዳንድ ጊዜ በቃ እሷን ነው ማገባው ብለሽ ቁርጥ ያለ ነገር የማይፈጠርበት ጊዜ ይመጣል። ማለት በዓለም ላይ አንድ ሰው አይደለም ያለው፣ በጣም ብዙ ሴት ነው ያለው። ግን እንዳልሽው ቅድም ብዙ ሴት ይኖርና ግን ሚስት መሆን የማይችል ይሆናል። ግን አሁን በጣም ከ16 ዓመት በኋላ ስለ ትዳር ያለኝ እውቀትና ከ16 ዓመት በፊት ስለ ትዳር ያለኝ እውቀት ተመሳሳይ አይደለም። ያን ጊዜ ማግባትን ብቻ እግዚአብሔርን የሚያስከብር ምናልባት ለሌሎችም በረከት ሊሆን የሚችል ትዳር ይኖረኛል የሚል commitment ብቻ ነው እና ትልቁ እሱ ነበር የነበረኝ። በጣም እውቀትም አልነበረም፣ በጣምም መመዘኛም አልነበረም። እንግዲህ ያው ቤተክርስቲያን ውስጥ ስለሆነ ወደ መንፈሳዊ ነገሩ ስለሚያዘነብል more እግዚአብሔር ላይ መደገፍና መተማመን ስላለው እግዚአብሔር ይረዳኛል የሚለውን ነው። አንዳንድ ሰው በደንብ መመዘኛውን መስፈርቱን አስቀምጦ ይህንን የሚያሟላ ይህንን የምታሟላ ምናምን ብሎ tick tick አድርጎ የሚገባ አለ፣ በደንብ እውቀት ይዞ። አንዳንዱ ሰው ደግሞ ይኖረዋል፣ መነሻ የሚሆን ነገር ይኖረዋል። ያ መነሻ የሚሆነውን ነገር ከያዘ በኋላ ወደ ትዳር ውስጥ ሲገባ ከዛ በኋላ ትዳሩ ራሱ ትምህርት ቤት ስለሚሆነው ብዙ ነገር እያወቀ እያወቀ ይሄዳል። የኛ የትዳር ጉዞና መንገዱ ሂደቱ እያስተማረ የመጣ ነው። አገባሻለሁ ብዬ ነው የምጠይቃት። በቃ አገባታለሁ የሚለው ላይ ነው የመጣሁት። ግን አገባለሁ ስትል መስፈርት ምን ምን ምንድን ነበረ ስትይ አሁን ያሉኝ አይነት መስፈርቶች ሳይሆን of course ቆንጆ እወዳለሁኝ፣ ደስ ይለኛል፣ ቀይ ልጅ ቆንጆ ልጅ እና የመጀመሪያ እሱን አይቼ እሱኛው እንደ ከፍቶ ሀቅ ነው፣ እሱኛ ከፍቶልኛል።
ሀቅ ነው። ውስጥ ተዘጋጅቶ ነበር፣ በቃ አምነህበት።
በደንብ ዝግጁ ነበር። በዛ ዝግጅት ውስጥ ነው እሷ የመጣችው።
ልጅነቱ አለ። በልጅነት ደግሞ እንዲህ አይነቱ ነገር መወሰን ተምሬ ስራ ሰርቼ የሚለው ነገር ሊኖር ይችላል። ሰርቼ ደግሞ ይሄን ይዤ የሚል ነገር ይኖራል። የሴትን ቤተሰቦች በተለይ ባህላችንም ንብረት አለው ወይ ያስተዳድራል ወይ? አሁን ደግሞ ጊዜው እየተለወጠ ምን አላቸው፣ እሷስ ምን አላት፣ እሱስ ምን አለው የሚል ላይ ገባን። የእናንተ ጊዜ እንዴት ነበር? ቤተሰብ ምን አለው? እንደው ከአገልጋይነቱ ባሻገር ቤት አለው ነው ኪራይ ቤት ነው የሚያስቀምጠው? መኪና አለው ወይስ በእግርሽ ነው አልተባልሽም?
አይ እንደዛ አይነት እንትን አልነበረም በእኔ ቤተሰብ በኩል። ግን ምንድነው እኔ ወድጄ ፈቅጄ እንድገባ የመፈለግ ነበረ። እንደገና ደግሞ ጊዜው ያው በልጅነቴ ነው ስራ የጀመርኩት። Plus እየተማርኩም ነበረ እና ስራና ትምህርት ላይ ነው እኔ busy የነበርኩት።
እሺ።
ውስጤ በቃ የትዳር ጊዜ እንደሆነ feel አረግ ነበረ። ግን ምን አይነት መስፈርት ምናምን የሚል ነገር አልነበረኝም። ግን ውስጤ ምንድን ነው የሚፈልገው በጣም እግዚአብሔርን ስለምወድ በጣም ጌታን የሚወድ ሰው በቃ ደስ ይለኛል። Number one እንትን እሱ ነበረ። በቃ እሱን የሚፈራ ከሆነ ምን ያደርግሻል? እንትን አይልሽም አለ አይደለ?
ሌላው ነገር ቀላል ነው፣ ፈጣሪ ሰው ከፈራ ካከበረ።
እና በቃ ጌታን የሚወድ ሰው አንደኛ attract ያደርገኛል። አሁን ለምሳሌ ብዙ ሰዎች ይኖራሉ ዙሪያሽ ላይ፣ እንደ ሰው የምታያቸው ምርጫዎች ምናምን ሊኖሯቸው ይችላሉ። ግን መንፈሳዊ ነገር ላይ careless ከሆኑ በቃ እዛ ጋር ወደቀ።
ነጥቡ ተጥሏል እዛ ጋር።
ደስ ይለኛል በጣም። እና ቴዲንም ሳገኘው በቃ በጣም decent ሰው ነው። በጣም ጌታን የሚወድ ሰው ነው። በቃ እርግት ያለ ነው። ይሄ ego ምናምን የለበትም ምናምን እና ደስ ይለኛል። ቀልዳል፣ serious ም ነው እና ይሄ comfortable ያደርግሻል በቃ አብረሽው ስትሆኚ ምናምን። እና ከዛ ቀን ግን ያው እንዳልኩሽ ይሄ ኃላፊነቱ ምናምን አስፈርቶኝ ነበረ።
እንዴት ወሰንሽ? እንዴት ድፍር ብለሽ በቃ መወሰን አለብኝ እንዴት አልሽ?
በቃ ገባው ዝም ብዬ። በቃ ተስፋችን ደግሞ እግዚአብሔር ነው። በቃ እግዚአብሔር ይባርከናል የሚል ነው እንጂ ብዙም ነገር ኖሮን አይደለም የተጋባ ነው። ግን ለመኖር የሚበቃ ነገር ነበረን በወቅቱ።
መንፈሳዊ አገልጋይ ምናምን መሆን ብቻ ሳይሆን ዙሪያዋ ላይ ያለውን ብዙ በጣም ብዙ ፈላጊ ያላትም ነበረች።
አዎ
ከስንቱ ተናጥቄ መሰለሽ በጣም
ከወፈ ሰማይ ይባላል።
የሚያንዣብባት አሞራው ብዙ ነበር።
አዎ
እኔ ሳገኛት እንግሊዝ ሀገር ለትምህርትና ለስራ ነበረች እና ከዛ እንደመጣች አካባቢ ነው።
አዎ
ይሄ የሚፈልጋት ሰው የሚጠይቃት ሰው የትዳር ጥያቄው በጣም ብዙ ነበረ እና እንደውም በቃ ዘግታ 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 አይነት ነገር ነውና ከዛ ወደዚህ ስትመጣ እንደውም እኔ ምን እላለሁ፣ እግዚአብሔር በቃ ለእኔ ብሎ ነው ያመጣት። ማለት ብዙ ምርጫ ነበራት ከኔ የተሻለ ሰዎች ለማግባት፣ የእውነት ለማለት ያክል አይደለም። አገልጋይ ስለሆንኩኝ ያን ያህል የተለየ ነገር የለኝም ምንም። አሁን ወደ ኑሮ ምናምን ነገር ስመጣ በተለየ መንገድ ላኖራት አልችልም። እንደውም ከኔ ጋር በቃ risk ነው የምትወስደው እኔን ማግባት ማለት። ብዙ ነገር የምሰጣት ሳይሆን ብዙ ነገር የማጎልባት ነገር ነው የሚበዛው። ግን እንዳለችው ይሄ ለመንፈሳዊ ነገር እግዚአብሔርን ለመፍራት እንደዚህ አይነት ልብ ያለው ሰው ምርጫዋ ስለነበረ እንደው መጨረሻ ላይ በቃ አሳዝኛት ነው መሰለኝ የሆነ ጊዜ ለክፍለ ሀገር ሄጄ በቃ
ግፍ፣ ይሄ ግፍ ይሆንብኛል።
ከዛ ደውላ ምናምን ቤት በቃ ሲመጣ ይደውልልኝ ምናምን ብላ ወንድሜ ጋር ከዛ ደወሉ። በቃ ወስኛለሁ አለች። እንደዛ ነው ምናምን አልኳት። ወስኛለሁ ስትልና
አዎ
መጀመሪያም ነግሬሽ ነበር።
አለ።
ይኸው በጣም ተባርካ እኔን በማግባቷ።
ወደ ዋናው በጣም ደስ የሚል ጨዋታ እየተጫወትን ነው። በተለይ ከተለያየ ቤተሰብ ነው የሚመጡት፣ ከተለያየ ማንነት። እነዚህ 3 ዓመት 4 ዓመት ቢገፋ 5 ዓመት ነው ያለፈ ባለትዳር ከዛ በኋላ መንገዱ የተቃና ነው ይላሉ። ፈታኙ ጊዜ እንዴት አለፋችሁት እናንተ ያችን አስቸጋሪ ጊዜ ወይስ ጥሩ ነበረ? እንዴት ነው የእናንተ ልምድ?
ማን ያውራ? እኔ እንዳልሽው ከመጀመሪያው የጋብቻ ዓመት እስከ አምስተኛው ዓመት ድረስ ያለው የጋብቻ ጊዜው transition period ነው ይባላል።
አውራ።
አዎ
በጣም ከባዱ ጊዜ እሱ ነው። ከባድ ጊዜ አሳልፈናል። ከባድ ጊዜ የሚባለው ይሄ የጸብ የግጭት የምናምን ሳይሆን በጣም ከተለያየ ጫፍ ነው የመጣ ነው። ሜሪ አሁን በተለምዶ አሁን የቤት ልጅ የምንለው አለ አይደለ? የቤት ልጅ ናት። እኔ እንደዛ አልነበርኩም። ሱሰኛ የነበርኩ ሰው ነኝ። ጠጣ ነበረ፣ ጨስ ነበረ፣ ጫት ቅም ነበረ፣ ሐሺሽ ወስድ ነበረ። ብዙ የተበላሸ ህይወት የነበረኝ ነኝ። ከዛ በኋላ ነው ወደ መንፈሳዊ ህይወቱ ስመጣ እነዚህ ነገሮች የቀሩት። ዓለማዊ የምንለውን ሁሉንም እንትኖች የህይወት አይነቶች በ masters በ masters ተመርቄባቸው ነበር።
ሁሉን ያሟላ ይባላል።
Full option እና አለፈ ላይመለስ አልፏል።
ተመስገን እንኳን አለፈ፣ እንኳን ተምረ አስተምሮ አለፈ።
እና ከዛ አይነት ህይወት የመጣ ሰውና ምንም ነገር የማያውቅ በጣም የዋህ የሆነ ሞኝ የሆነ በቃ በጣም እንትን የሆነ ልጅ ሁለት ሰው ሲገናኝ አስበሽዋል።
አዎ የሚገርም ነው።
በጣም ከባድ ነው።
ይሄን በደንብ በደንብ ሜሮን ትነግረናለች ብዬ ገምታለሁ። በተለይ በብዙ ፈተና ውስጥ በብዙ ምርጫ ውስጥ መተህ ደግሞ የመረጥከው የትዳር አጋር ያልጠበቅከው ነገሮች ሲገጥሙ ምን ነበር ያንቺ ጥንካሬ?
ያው በተገናኘንበት ጊዜ የሆነ ስታገኙ ወይ ልክ እንደ ይሄ አባት አይነት አለ አይደለ? እንደዛ አይነት እንትን ነው ያለው። Totally የተለወጠ ሰው ነው የነበረው እኔ ሳገኘው። ግን ያው ዞሮ ዞሮ በሂደት ሰዎች ስለሆነን በሂደት የምንለወጣቸው ነገሮች ሁልጊዜም አሉ። ከዛ በተረፈ ግን የተለየ እንትን አልነበረውም።
አንዳንድ ሰዎች የትናንት ማንነታችን ላይ ይፈርጁናል።
ትናንት ላይ የቆሙ ሰዎች አሉ። እንዲህ ነበርኩ፣ እንዲህ ነበረች ታሪኳ፣ ስርዓት እኮ አልነበራትም፣ ስርዓት አልነበረውም እየተባለ በትናንት ማንነት የሚፈረጅ ሰው አለ። አንቺ ውስጥ ትናንት ምንም ቦታ አልነበረው።
ምንም አንስተነው የምናውቅ አይመስለኝም። አላወራነውም ያኔ። ምንም ደግሞ የተለየ የሚያመጣው እንትን የለም። ያለፈ ህይወት ነው ማለት አሁን ላይ ያለው ነገር ነው more። እንደገና ደግሞ እግዚአብሔርን በመካከላችን አለ። በጣም 100% እና ከዛ በላይ የምተማመነው የነበረው እግዚአብሔርን ነው። እኔ በምርጫዬ ልክ ላልሆን እችላለሁ፣ ግን እግዚአብሔር ካለ የእነዛ የምፈራቸው ነገሮች አይሆኑም ብዬ ነው ማምነው።
በጣም ደስ የሚል ነው። ከዛ ልጅ እንግዲህ በስንት ጊዜ መጣ ማለት ነው ከተጋባችሁ?
ፋታ አልሰጠኋትም።
ወዲያው ነው ከትዳር በኋላ ፍሬ ነው።
ወዲያው honeymoon ላይ ነው በቃ አቅለሸለሸኝ ማለት የጀመረችው። በተጋባን በሳምንቱ አካባቢ ነው እንደዚያ ነው። እንደውም ለእኔ በጣም ትልቅ lesson ሰጥቶኛል። ሌሎች ሰዎችን ለማስተማር ራሳችንን ቶሎ ብለን ወደ አባትነትና ወደ እናትነት መቀየር የለብንም ብዬ አስባለሁ። መጀመሪያ ባል ብቻ ነው መሆን ያለብን። መጀመሪያ ሚስት ብቻ ነው መሆን ያለብን። ሰዎች አባትና እናት ለመሆን መጀመሪያ ባልና ሚስት መሆን አለባቸው። ጥሩ እናትነት ከጥሩ ሚስትነት የሚወጣ ነው። ጥሩ አባትነት ከጥሩ ባልነት። እኔ ለልጆቼ ጥሩ አባት ሆኜ ለሚስቴ ጥሩ ባል ካልሆንኩኝ ሙሉ አያደርገውም። ለልጆቼ ጥሩ አባት የምሆነው ለሚስቴ ጥሩ ባል ስሆን ነው። በራሱ አለ አይደል ከዚህ ከ morning sickness ኡ ጋር ተያይዞ የሚፈጥረው ያን ደስታው እንዳናጣጥም፣ ገና ከ honeymoon ቤት ነው ያለ ነው። ያን እንዳናጣጥም ያደርግ። ቀጥሎ እርግዝናው እየገፋ ይመጣል። ቀጥሎ የአራስ ቤት ይመጣል። ከዛ በኋላ ተከትሎ ልጅ ማሳደግ ይመጣል እና ወዲያው ራሳችንን ወደ አባትነትና ወደ እናትነት እንቀይረዋል። ባልነትና ሚስትነት ሚናው እያነሰ ይመጣል። ተዘጋጅተን ግን ራሳችንን ወደዛ ብንለውጠው more ለዛኛው የሚረዳንን አቅም እና እውቀት ከዚህኛው ከባልነትና ከሚስትነት እናገኛለን። አሁን የመጀመሪያ ልጃችን 15 ዓመት ነው።
በጣም ይገርማል። 16 ዓመት በትዳር፣ ከዛ በኋላ አሁን 15 ዓመት ደስ ይላል። አሁን ከሆኑ ጊዜያቶች በኋላ አልፎ ግን እንኳን አደረግኩት ደግሞ እኩያ ልጆችን አፈራን የምትሏቸው ነገሮች የሚመጡት ዝም ብሎ አይደለም። ትናንት ላይ የተሰራ ነገር አለ። ወደ አንቺ ስመጣ ሜሮን፣ መልካም ሚስት፣ መልካም ለትዳሯ ለባሏ ጥበበኛ የሆነች ሴት መሆንና ደግሞ ለልጆች ደግሞ አርአያ የምትሆን እናት መሆን ሁለቱ በጣም ይከብዳል። ምክንያቱም ብዙ ጊዜ እኛ የምንፈልገውን ሳይሆን ልጆች እያደረግን ያለነውን ነው የሚያዩት፣ ወይም እኛ የተገለጥንላቸው ልክ ነው ልጆቻችን የሚሆኑት። እና እንዴት ነበር እናትነትን የተቀበልሽው? ልጆችሽ አሁን እንዴት ይገልጹሻል?
ይህንን እንኳን እነሱ ቢጠየቁ ነው የሚሻለው። እንግዲህ ወደ ትዳር ስንገባ እኔ አሁን የእናትነት የሚስትነት እውቀት ምንም አይነት እውቀት በተለይ ስለ ልጅ እውቀት አልነበረኝም። ግን በቃ በየጊዜው በየደረስንበት ደረጃ በቃ እያደግን ነው የምንሄደው፣ እኛም እየተማርን ነው የምንሄደው። እዛ ቦታ ላይ ስንሆን ግን በቃ እግዚአብሔርን በተፈጥሮ እኛ ውስጥ ያስቀመጣቸው ጸጋዎች አሉ እና እንግዲህ መጀመሪያ ስወልድ የመጀመሪያ experience ኤ ነው፣ የሌላም አይቼ አላቅም። ግን በጣም በመልካም እንትን ነው የነበረው። እናትነቱም ቤት ማስተዳደሩ ምናምን ጥሩ ነበረ ብዬ አስባለሁ። እና ብዙ ጊዜ እናቴ በጣም ታደንቀኝ ነበረ። በጣም ነበር የምትደነቀው። እና ኃላፊነት ላይ ስንደርስ ከውስጣችን የሚወጡ በቃ እግዚአብሔር በተፈጥሮ ያስቀመጣቸው ጸጋዎች አሉ፣ ችሎታዎች አሉ እና በጣም ጥሩ ነበረ ብዬ ነው ማምነው።
አዎ፣ የውጭ ኃላፊነት ለምሳሌ በሙያሽ ቢሮ የምታገለግል ሊሆን ይችላል፣ ንግድ ላይ ሊሆን ይችላል። ውጭ ያለውን ነገር እና ቤት ውስጥ ያለው ለባልም ደግሞ እኛ የሰራነው እኛ ያበሰልነው ነገር ደስ ይላቸዋል፣ ደስ ብለው ይመገቡታል። እሱንም እንፈልጋለን። ልጅ ደግሞ ሲሆን ማሚ ይሄን አድርጊልኝ፣ ማሚ ይሄን አሰሪ፣ እኛ ስናደርግላቸው የሚወዱት ነገር አለ። በዛ ሁሉ መከፋፈል ውስጥ እንዴት ነበር ጊዜሽ የምትጠቀሚው?
እንግዲህ በምችለው ሁሉም responsibility የኔ ነው ብዬ ነው የምወስደው የነበረው እና ሁሉንም ነገር ለማድረግ ነው የምሞክረው። ስራውም አለ፣ እርግዝናም፣ ትምህርትም፣ ፈተናም በቃ ሁሉም ነገር አንድ ላይ ነው እና እንደገና ቤቱንም በተመለከተ በቃ እኔ ነኝ ማድረግም ያለብኝ የሚል ስሜት ነበረኝ። ግን በሂደት ልጆች እየበዙ ኃላፊነቱ እየጨመረ ሲሄድ በተለይ አንዳንድ point ኦች ላይ በቃ ማድረግ የሚያቅትሽ ጊዜ ይመጣልና ያኔ shift ማድረግ እየተማርኩኝ መጣው ወደ እሱ ማስተላለፍ። በእርግጥ እሱ counseling ም አለ፣ በተለይ marriage ላይ ሌሎች ሌሎች ነገሮች ስላሉ ጫና መፍጠር የለብኝም የሚል ስሜት ነበረኝ እና በግሌ ለመወጣት በጣም እሞክር ነበረ። በኋላ ግን በተለይ ሶስት ልጅ ከወለድን በኋላ ብዙ ነገሮች አቅተው፣ ግን mind ኤ እኔ የማስበው የነበረው በቃ ይሄ እንዴት ነው ያሉትን ክፍተቶች እንደ ክፍተት አይደለም የማያቸው፣ ወይ ደግሞ ይሄ አልተደረገልኝም፣ ይሄ አልተሟላልኝም፣ ይሄ የለኝም፣ ይሄ እንደዚህ ምናምን የሚል ነገር ወደ አይምሮዬ አይመጣም። በቃ በጥሩ መንገድ ማለፉን ነው የማስበው። በራሴ በቃ እንዴት ነው ማለፍ ያለበት ያ ጊዜ፣ ለምሳሌ እሱ በሌለበት ከ family ጋር እንደዚህ ሌሎች ሌሎች ነገሮችን እንትን እያደረግኩኝ አልፋለሁ እና አክብጄ አላየሁትም ይመስለኛል። እንግዲህ በቃ አዎ።
ተቀብለሸዋል። ይደክማል። ውጪ ሰርቶ አገልግሎ፣ በተለይ ደግሞ የእናንተ የብዙ ሰዎችን ችግር ነው የምትሰሙት በስራህም counseling ላይ በቃ ይሄ ያለ እንዲህ እስከምትል ድረስ አይምሮ ተጨናንቆ ነው ቤት ውስጥ የምትገባው። መንፈሳዊ ሕይወት ደግሞ ራሱን የቻለ ትልቅ ኃላፊነት ነው። ቤት ውስጥ ደግሞ አንተን የምትናፍቅ፣ የአንተን ጊዜ የምትፈልግ፣ መታቀፍ፣ መሰማት፣ እንድታዳምጣት የምትፈልግ ደግሞ ባለቤት አለች፣ ልጆችም አሉ። ሁሉንም ተሸክሞ በጥበብ ይህን ያህል ዓመታት መጓዝ ምንድን ነበር ያንተ ልምድ? ምናልባትም counseling ላይ ስላለ ለተመልካቾችም ንገረን።
ስለ እናትነቷ ልጆቿ ቢናገሩ አሪፍ ነበር፣ ግን ልጆቿ ስለሌሉ እኔ ነኝ መናገር የምችለው።
እሺ።
በጣም ጎበዝ እናት ናት እና በደንብ understand የምታደርግ ስለሆነ ያው አሁን እንትኑ ይደራረባል። አንዳንድ ጊዜ ልጆቹ እየጨመሩ ሲመጡ ብቻሽን ነገር ስትሆኚ የሚያግዝሽ ሰው ትፈልጊያለሽ። እሷ ደግሞ ያንን በምትፈልግበት ጊዜ፣ ሰው በሚያስፈልጋት ጊዜ አንዳንዴ እኔ አልገኝም፣ እኔ አልኖርም እና እነሱ የሚፈጥሩት ጉድለቶች አሉ።
አዎ፣
በኋላ ላይ ግን እየገባኝ ሲመጣ ግዴታ ይሆናል። አሁን የቤት ውስጥ ኃላፊነት አንዳንዴ ያው የኛ ሀገር ኑሮ አይሞላም።
አይሞላም።
አንዳንዴ ሰራተኛ ይኖርሻል፣ አንዳንዴ ሰራተኛ አይኖርም እና ሰራተኛ በማይኖርበት ሰዓት አሁን ከሆነ ጊዜ በኋላ በደንብ እንትና evolve አደርጋለሁ።
ምን ትሰራለህ? ለምሳሌ
በጣም ምንም አልሰራዋለሁ። Chinese እሰራለሁ። አንድ Chinese ከእንትን ላይ ሄጄ
Chinese food።
Chinese food።
እሰራለሁ። Chinese ጉላሽ እሰራለሁ፣ ኮተሌት እሰራለሁ፣ በጣም
አዎ፣ ደስ ይላል። ወደ ፈረንጁ ታዘነብላለህ። ፈረንጅኛ።
ሽሮም እሰራለሁ፣
አዎ፣ በጣም ደስ ይላል። ደስ ይላል።
ቤት አጸዳለሁ ምናምን። አልጋ ቀላል ቀላል ስራ።
እቃ ማጠብ ነው የማትወዱት ብዙ ጊዜ ወንዶች።
እቃ በጣም ማጠብ በጣም የሚያስጠላው ከጠገብሽ በኋላ ነው። አሁን በጣም በልተሽ ጠግበሽ፣ አሁን ሰሞኑን ሰራተኛ የለም።
አጥቦ መብላት ችግር የለውም፣ በልቶ ማጠብ ነው ከባድ።
አዎ እኔ ብዙ እንትን አያደርገኝም። አሁን ሰሞኑን ሰራተኛ ስለሌለ አሁን ማታ እኔ ነኝ እቃ ያጠብኩት።
አዎ
አሁን በጣም ከባዱ ነገር ምንድን ነው?
አዎ፣ በጣም
ይርብሽና ትበያለሽ፣ ከዛ ትጠግቢያለሽ፣ ከዛ የተበላበት እቃ አፍጥጧል። አሁን ለነገም ብታሳድሪው ነገ አለ ሳትወጂ በግድሽ ገብተሽ ታጥቢያለሽ።
ከባድ ነው። በጣም ደስ ይላል። እንግዲህ 10 ዓመታችሁን አልፋችሁ 15 ዓመታችሁን ደግሞ በደንብ በደመቀ ሁኔታ እንደ አዲስ ሰርግ በሚመስል ሁኔታ አክብራችኋል። የዛሬ ዓመት ደስ የሚል ነው። ምክንያቱም ከቀናቶቹ ጀርባ ብዙ ህመም፣ ብዙ ትዕግስት፣ ብዙ ዋጋ መክፈል ውስጥ ታልፎ ነው እና ጥበብ፣ ትልቅ ጥበብ፣ በቃ ሴት ይህን ሊኖራት ይገባል ትዳር ላይ የምትይውን ሜሪም መምህርም አንድ ባል ይሄ ሊኖረው ይገባል፣ በቃ እኔ ባውቀው ኖሮ ብለህ የተመኘኸውን ነገር እናድርስ።
አሁን ላይ እውቀት የምናገኝባቸው አጋጣሚዎች ብዙ ናቸው። ለምሳሌ አሁን እኛ እንደጀመርንበት አይነት ጊዜ አይደለም አሁን ያለንበት እና በሁሉም አቅጣጫ የምንፈልገውን እውቀት ምን ልናገኝበት የምንፈልገውን ነገር የምናገኝበት አጋጣሚ አለ። ቢሆን እኔ ቢሆን ብዬ አንድ ማስቀመጥ የምፈልገው ነጥብ ምንድን ነው? ከማግባታችን በፊት ራሳችንን ማወቅ በጣም አስፈላጊ ነው ብዬ አስባለሁ። ቀጥሎ ደግሞ ሴትነትን፣ ወንድነትን፣ ተፈጥሯችንን ማወቅ፣ የወንዶችን ተፈጥሮ ማወቅ፣ አላማችንን ማወቅ፣ ራሱ ትዳሩን ለምንድን ነው የምፈልገው? ለምንድን ነው ትዳር ውስጥ የምገባው?
ትክክል።
ብዙ ያነበቡ ሊያስተምሩ የሚችሉ ብዙ ነገሮቻችንን ሊያክሙልን የሚችሉ ባለሙያዎች ሞልተዋል። ሚዲያ ላይ እናገኛለን፣ ቤተ ክርስቲያን አሉ እና ለመማር ራሳችንን ብንከፍት አሁን በተለይ አሁን ያለንበት ዘመን ላይ ብዙ ነገሮች በቃ ቁሳዊ ሆነዋል። የሚያስፈልጉ ቢሆኑም ግን መኖሪያዎች ሊሆኑ አይችሉም። እና ትልቁ ነገር ደግሞ ትዳር ውስጥ communication ነው ማለት በባለ ትዳሮቹ መካከል ያለ ግንኙነት ነው።
መነጋገር።
እና ለእንደዚህ አይነት ነገር የሚሆኑ ምክንያቱም እንደተፈጠርን በቃ ስሜታችንን መቆጣጠር ማንችል እንደመጣልን የምንናገር በጣም ብዙ ነገሮች ነው ይዘን የምንመጣው። ማየት ያለብን የህይወት quality ዎች አሉ ራሳችንም ላይ የምናገባውም ሰው ላይ።
ችግር ሲፈጠር በምን መንገድ ነው ችግር የምትፈቱት?
ልክ ችግሩ አንዳንድ ጊዜ ችግሩ የተፈጠረ ሰዓት ላይ ብዙ ነገር አንነጋገርም።
ዝም ዝም ማለት፣ በተለይ ቴዲ በጣም ዝም የማለት እንትን አለው እና
ከበረዱ በኋላ።
ከበረዱ በኋላ።
ከሰከኑ በኋላ መልሱም እዛው ላይ ይገኛል። አንዳንዴ ከመረጋጋት።
አዎ፣ እና ቶሎ ይሄ emotional የሆነ ወይም ደግሞ ቶሎ እንትን አናደርግም። ብዙ ጊዜ ጊዜው ካለፈ በኋላ እንፈታቸዋለን። አንዳንድ ጊዜ እዛ ጋር ከተፈጠሩት ነገሮች በላይ communication ኑ ወይም የቤቱ ሰላም በጣም important ነው።
በጣም።
ስለዚህ ቀስ ብለን ጊዜ ወስደን፣ ረጅም ጊዜ የሚወስዱ ነገሮች ይኖራሉ። እንደዛ ቀስ ብለን ነው የምንነጋገርባቸው።
በጣም ደስ ይላል። እሺ።
በትዳር ውስጥ ያሉ ሰዎች እና ወደ አዲስ ትዳር ገቢዎች ነው አይደል የሚኖሩት። አዲስ ተጋቢዎች ከሆኑ አሁን ሜድሻ ያለችውን ነው መድገም ፈልገው፣ ማለት ማወቅ የሚገባቸውን ነገር አውቀው ቢገቡ ነው። ግን ትዳር ውስጥ ያሉ ሰዎች ግን ከሆኑ ትዳር ብዙ ነገር ይፈልጋል። ትዳር ራሳቸውን ለሚወዱ ሰዎች አይሆንም። ራሳቸውን አሳልፈው ለሚሰጡ ሰዎች ነው የሚሆነው። አንድ ሰው ራሱን እስከወደደ ድረስ ትዳር ውስጥ መግባትም የለበትም፣ በትዳር ውስጥም አይዘልቀውም። ራሳችን ይሄ ውስጣችን ያለው ተፈጥሮ በጣም በብዙ corrupted የሆነ ነው። በጣም እኔነት የሚያጠቃውን ego አለብን። መሸነፍ አንፈልግም። ይቅርታ ማለት አንፈልግም። አልፎ መሄድ አንፈልግም። እና በትዳር ውስጥ ያሉ ወንዶች አንደኛ ማወቅ ያለባቸው መሸነፍን ነው። በትዳር ውስጥና በመንፈሳዊ ሕይወት ውስጥ በጌታችን በኢየሱስ ክርስቶስ መንገድ ውስጥ ድል ያለው በመሸነፍ ውስጥ ነው። በእሱ በመስቀል ላይ ሞት ነው ሰዎች ሕይወት እንዲያገኙ ያለው። ገሎ አይደለም ያዳነው፣ ሞቶ ነው ያዳነውና መሸነፍ ነው ወደ ማሸነፍ የሚያመጣው። በትዳር ውስጥ ተመሳሳይ ነው። በትዳር ውስጥ በባልና በሚስቱ መካከል ያለውን ግንኙነት ረጅም ርቀት እንዲሄድ የሚያደርገው በመሸነፍ ብቻ ነው። በመሸነፍ ማለት ምን ማለት ነው? እኛ ሁሉን አናውቅም ማለት አንዳንዱን ነገር መተው አለብን። አንዳንዱን ነገር ራሳችንን አሳልፈን መስጠት አለብን። አስቸጋሪ የሚያደርገው ትዳር ከአንድ ነገር የሚሰራ አይደለም፣ ከብዙ ነገር የሚሰራ ነው። አንድ ብቻ ግብዓት ብትሆን እችን አድርጎ ብቻ ይባል ነበር። ግን ግብዓቱ አንድ ብቻ አይደለች፣ በጣም ብዙ ነው። እኔነት የሌለበት ሰው ሩቅ መሄድ ይችላል። ሁለተኛው በጋብቻ ውስጥ ሁልጊዜ ማወቅ ያለብን አብረን የምንኖረው ሰው የሚለወጥ ሰው ነው። ካገባነው ሰው ጋር አብረን አንኖርም። የዛሬ 16 ዓመት ሚስቴ እንደዚህ አልነበረች፣ በሁሉም ተቀይራለች። ከ16 ዓመት በኋላ 3 ልጆች ወልደናል። የ15 ዓመት ሴት ልጅ፣ አሁን 14ኛ ዓመቱን የሚይዝ ወንድ ልጅ እና አሁን 10ኛ ዓመቱን የሚይዝ ወንድ ልጅ ወልደናል። መውለድን ተከትሎ ብዙ የሚመጡ ለውጦች አሉ። ኢኮኖሚ ተከትሎ የሚመጡ ለውጦች አሉ። እሱን ስናውቅ በጋብቻዎቻችን ቀን የገባናቸው ኪዳኖች አሉ። ያ ኪዳን እንግዲህ ሁላችንም የየራሳችን መንገድ አለን። ወደ ጋብቻ የገባንበት ኪዳኑ የታሰረበት መንገድ አለ። ያ ኪዳን ሲታሰር በመንፈሳዊ ሁኔታ የታሰረ ኪዳን ሊሆን ይችላል። በቤተ ክርስቲያን ውስጥ እንደየእምነታችን፣ በመንግስት ተቋማቶች ውስጥ የተደረገ ኪዳን፣ ምናልባት ደግሞ በሽማግሌዎች በቤተሰብ መካከል የተደረገ፣ ምናልባት ደግሞ ተጋቢዎቹ ብቻቸውን ሆኖ በእግዚአብሔር ፊት ወይ ደግሞ እነሱ በሚያምኑበት ሁኔታ የተገባ ኪዳን አለ። ኪዳን በባህሪው አይለወጥም። የዛሬ 16 ዓመት የገባነው ኪዳን ዛሬም ኪዳን ነው። በ16 ዓመት ውስጥ ግን በእኛ ህይወት ውስጥ ብዙ ነገር አልፏል። ግን በጣም ከኛ የሚጠበቀው ነገር የዛሬ 16 ዓመት የገባነውን ኪዳን ማጽናት፣ እሱን መጠበቅና ለዛ እንደገና ራሳችንን ማዘጋጀት ነው። ጋብቻን ወይንም ቃል ኪዳንን ሊበጥሰው የሚችለው ትክክለኛው ነገር ሞት ብቻ ነው። ከሞት ባሻገር ያለ ነገር አይበጥሰውም። ስለዚህ በሶስት የተገመደ ከሆነ ያ የተገመደው ነገር እየላላ እንዳይመጣ ሁልጊዜ ባልና ሚስት እግዚአብሔር ሆነው ያንን ነገር ድጋሚ መግመድ አለባቸው። ዛሬም አንቺ የቃል ኪዳን ሚስቴ ነሽ፣ ዛሬም አንተ የቃል ኪዳን ባሌ ነህ። እኔ እናንተ ተለውጠን ሊሆን ይችላል፣ የገባነው ኪዳን ግን አልተለወጠም። ስለዚህ ዛሬም ለዛ ኪዳን ታማኝ ነን። ለዛ ኪዳን ታማኝ መሆን ላንተ ታማኝ መሆን ነው፣ ላንቺ ታማኝ መሆን ነው ብሎ ኪዳኑ ላይ ትኩረት ማድረግ የጋብቻ ጉዞውን ጠንካራ እያደረገው ሊቀጥለው ይችላልና እንደ ባል ባሎች ኪዳናቸውን እንደገና remind ቢያደርጉ። አሁን በትዳር የሚኖሩ ሰዎች እየበረከቱልን አይደለም ያሉት፣ ከትዳርና ከቃል ኪዳኑ እየወጡ እየወጡ አሉና እግዚአብሔር ቢረዳን እንደገና ኪዳናችን ብናድስ። ፍጹም የሆነ ሰው የለም፣ እንከን አልባ የሆነ ሰው የለም። ሁሉም ሰው የየራሱ ድካም አለ። እኔ ሚስቴን በጣም እወዳታለሁ፣ ግን ፍጹም ናት ማለት አይደለም። እሷ ብትወደኝና ባሏ ብታደርገኝ ብዙ ድካም ካለበት፣ ብዙ weakness ካለበት ሰው ጋር ነው አብረን የምንኖረውና ያንን ሰው ድካሙን እያረምን ለገባነው ኪዳን ታማኝ ሆነን የራሳችን ገንዘብ ዛሬን ብናደርገው የገባነው ኪዳን እንደጠነከረ በቃ አንድ ቀን መሞታችን አይቀርም። አንድ ጊዜ ኪዳን የገባ ሰው option የለውም። እዛው ላይ ነው ድርቅ ማለት ያለበት። እስካሁን እግዚአብሔር ረድቶን እንግዲህ 16 ዓመት ሆኖናል። ከዚህ በኋላ ምን ያህል ዘመን እንዳለን አናውቅም። እግዚአብሔር እጅ ላይ ነው ያለው። ዘመን በእግዚአብሔር እጅ ላይ ያለ ለሰው የሚሰጥ ነውና እግዚአብሔር ከረዳን ለሌሎችም ሰዎች በረከት ሆነን እርስ በርሳችንም ደግሞ እየተዋደድን እየተተጋገዝንና እየተፋቀርን እንኖራለን። እግዚአብሔር ይረዳናል ብዬ አስባለሁ።
እውነት ነው። በጣም እናመሰግናለን። ፍቅራችሁን ተገላልጻችሁ እናጠቃልላለን።
እስኪ በይኝ። ደስ ይላል። በእግዚአብሔርም ፊት በሚመለከቱንም ሁሉ ሰዎች ፊት እንደምወድሽ እንደማከብርሽ፣ ያው አንዳንድ ነገር ላይ ጉድለቶች አሉብኝ፣ አስተካክላቸዋለሁ እነሱን እግዚአብሔርም ስለሚረዳኝ። ግን ከነ ድካሜም ቢሆን ከነ ጉድለቴም ቢሆን ሌላ ምንም አማራጭ የለኝም። እስከ ሞት ድረስ እግዚአብሔር በሚሰጠን ዘመን ሁሉ የቃል ኪዳን ሚስቴ ሆነሽ እግዚአብሔር እዚህ ምድር ላይ የሰጠኝ ዘመን እስኪያበቃ ድረስ አብረን ነው የምንኖር። በቃ በእኔ ልብ ውስጥ ያለው ይሄ ነው። እወድሻለሁ። አንቺ ለእኔ በጣም ምርጧ ሚስቴ ነሽ። በጣም ምርጥ የልጆቼ እናት ነሽ። እግዚአብሔር በአንቺ በኩል በጣም ድንቅ የሆኑ ሶስት ልጆች ሰጥቶኛል። እነሱን ልጆች በአንቺ በኩል እግዚአብሔር ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። አንቺም አባት ስላደረግሽኝ ደግሞ አምነሽኝ አሁን እኔ አምነሽኝ ባል በማድረግሽ ራሱ በቃ ያ በጣም የተባረክሽ ነሽ። እወድሻለሁ በጣም።
አሜን። እሺ ቴድሻ የልጆቼ አባት የቃል ኪዳን ባሌ ነህ። አከብረሃለሁ፣ እወድሃለሁ።
አሜን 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 አሜን። በጣም ነው የምናመሰግነው ለነበረን ጊዜ። መቼም ይሄንን ፕሮግራም ተመልክተው በርካታ ሰዎች ብዙ ትምህርት እንደሚወስዱበት እርግጠኞች ነን። ቅድምም እንዳላችሁት በዚህ ዘመን መቼም በርካታ እድሎች አሉ። አንዱ እድል ይሄ ነው ብዬ አምናለሁ። በዚህ በባለትዳሮቹ ሰዓታችን በርካታ በትዳራቸው ስኬታማ የሆኑ፣ እግዚአብሔር የረዳቸው፣ ጥበበኛ ሆነው ደግሞ ልጆችን ከቤት አልፈው ለሀገር የሚሰጡ ጥንዶች ባለትዳሮችን መማርና ልምዳቸውን መውሰድ ነው። ከስርም ደግሞ comment እያደረጋችሁ ማበርታት፣ በመልካም አስተያየቶች ማበርታት ደግሞ የተገባ ነው። እግዚአብሔር ያክብርልን። ከዚህ በላይ ስኬታማ የሆነ የጤና የፍቅር ጉዞ እንዲሆንላችሁ ደግሞ እንመኛለን።
በጣም እናመሰግናለን።
እናመሰግናለን። በጣም በጣም እናመሰግናለን። አመሰግናለሁ። በጣም በጣም ጥበበኞች ናቸው። እንትን ብቻ አይደለም አየህ። እናመሰግናለን። ኑሩልን በጣም። የዛሬው ባለትዳሮቹ ሰዓታችን ይሄን ይመስል ነበር። በእርግጠኝነት በርካታ እውቀቶችን፣ ልምዶችን፣ ያለፏቸውን ጉዞዎች ወደ ራሳችን ተመልክተን ራሳችንን ጠይቀንበታል። እሑድን በኢቢኤስ ይቀጥላል። መልካም ጊዜ።